ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ቅዳሜ ግንቦት 10 ቀን 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የሶማሊላንድ መንግስት ለኢትዮጵያ ባህር ኃይል ጣቢያ ማዕከል የሚሆኑ ሶስት ቦታዎች መለየቱን ማረጋገጡን፣ ባለፉት 16 ቀናት በጉጂ በምዕራብና ማዕከላዊ ኢትዮጵያ በተከሰተ ጎርፍ የ14 ሰዎች ሕይወት ማለፉ መገለጹን፣ እንዲሁም ደግሞ የስዊድኗ ስቶክሆልም ከተማ በአገሪቱ የሚኖሩ ኤርትራውያን የዘንድሮውን የኤርትራ የባህል ፌስቲቫል እንዲያካሂዱ መፍቀዷ መነገሩን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን አካተናል። ዜናዎችን የመራው ሀና ፍስሀ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም የሶማሊላንድ መንግስት ለኢትዮጵያ ባህር ኃይል ጣቢያ ማዕከል የሚሆኑ ሶስት ቦታዎች መለየቱን አረጋገጠ። የሶማሊላንድ መንግስት ያቋቋመው የቴክኒክ ኮሚቴ ሶማሊላንድ ከኢትዮጵያ ጋር ለደረሰችበት የባህር በር የመግባቢያ ስምምነት ግብዓት የሚሆኑ ምክረ ሀሳቦችን ለራስ ገዟ መንግስት እንዳቀረበ መረዳቱ ተገልጿል። የሶማሊላንድ የውጭ ጉዳይ ሚኒስትር ኢሳ ካይድ ሶማሊላንድ ለኢትዮጵያ ባህር ኃይል ጣቢያ ማዕከል የሚሆኑ ሶስት ቦታዎችን እንደለየች ተናግረዋል። ሆኖም ካይድ ከኢትዮጵያ ጋር ውሳኔ ላይ ሳይደረስ የሶስቱን ቦታዎች ስም መግለጽ እንደማይፈልጉ መናገራቸውን ጠቅሶ ዶቼ ቬለ ዘግቧል። የውጭ ጉዳይ ሚኒስትር ኢሳ ካይድ የመጨረሻው ስምምነት በ2 ወራት ውስጥ ሲፈረም ኢትዮጵያ ለሶማሊላንድ አገርነት እውቅና መስጠቷን በአዋጅ ታረጋግጣለች ማለታቸውንም ዘገባው ጠቅሷል። የኢትዮጵያ መንግስት ግን የሶማሊላንድ ባለስልጣናት ስለ መግባቢያ ስምምነቱ አተገባበር በሚሰጧቸው መግለጫዎች ዙሪያ ከቅርብ ጊዜ ወዲህ አስተያየት ሰጥቶ አያውቅም። በሌላ በኩል ከራስ ገዟ ሶማሊላንድ ጋር አጣብቂኝ ውስጥ የገባችው ሶማሊያ የፌዴራል መንግስቱና አራት የፌዴራል ግዛቶች በሶማሊያ የህገ መንግስት ከፊል ማሻሻያዎች ላይ ትናንት ባካሄዱት ውይይት መስማማታቸውን አስታውቃለች። እስከ ትናንት የፌዴራል ግዛቶቹ የፕሬዚዳንት ሀሰን መሐሙድ ያቀረባቸውን የህገ መንግስት ማሻሻያዎች ላይቀበሉ ይችላሉ የሚል ስጋት ሰፍኖ ቆይቶ ነበር። ነገር ግን የሶማሊያ የፌዴራል መንግስት ከአራቱ ግዛቶች ጋር ስምምነት ላይ ቢደርስም ከዚሁ የህገ መንግስታዊ ማሻሻያ ሂደት ጋር በተያያዘ ከጥቂት ወራት በፊት ከሶማሊያ ፌዴራል መንግስት መውጣቱን ያወጀችው ፑንትላንድ ግን አሁንም በብሔራዊ ውይይት ላይ ሳትሳተፍ ቀርታለች። ከፑንትላንድ በተጨማሪ ራስ ገዟ ሶማሊላንድ በውይይቱ ያልተሳተፈች ሲሆን በውይይቱ ላይ እንድትሳተፍ ጥሪ ይቅረብላት አይቅረብላት እስካሁን ምንም የተባለ ነገር የለም። ባለፉት 16 ቀናት በጉጂ በምዕራብና ማዕከላዊ ኢትዮጵያ በተከሰተ ጎርፍ የ14 ሰዎች ህይወት ማለፉ ተገለጸ። ባለፉት 16 ቀናት በምዕራብ ጉጂ፣ በሲዳማ፣ ማዕከላዊ ኢትዮጵያና ደቡብ ኢትዮጵያ ክልል በተከሰተ የጎርፍ አደጋ የ14 ሰዎች ህይወት ሲያልፍ ከ106 ሺህ በላይ ሰዎች ደግሞ መፈናቀላቸውን የአውሮፓ ኮሚሽን የአስቸኳይ ድጋፍ ማስተባበሪያ ማዕከል ባወጣው ሪፖርት አስታውቋል። የህብረቱ የአስቸኳይ ድጋፍ ማስተባበሪያ ማዕከሉ ባወጣው ሪፖርት በምዕራብ ጉጂ 120,481 ሰዎች በጎርፍ መጠቃታቸው ተገልጿል። በተጨማሪም ከ100 ሺህ በላይ ሰዎች ተፈናቅለው የአምስት ሰዎች ህይወት ማለፉን አመላክቷል። ከ3000 በላይ ቤቶች በከፊልና ሙሉ ለሙሉ መውደማቸውን የገለጸው ሪፖርቱ ከፍተኛ የምግብ ዋስትና ችግር እንዳለ አመላክቷል። የአስቸኳይ ድጋፍ ማስተባበሪያው በሪፖርቱ ሌላኛው የጠቀሰው ደግሞ በደቡብ ኢትዮጵያ የተከሰተውን የጎርፍ አደጋ ሲሆን በዚህም 4000 ሰዎች በጎርፉ ተጠቅተው የሶስት ሰዎች ህይወት ማለፉ ተጠቁሟል። በተጨማሪም በማዕከላዊ ኢትዮጵያ 4065 ሰዎች ሲፈናቀሉ የስድስት ሰዎች ህይወት ማለፉን በሪፖርቱ ተመላክቷል። በአሁኑ ወቅት በሀገሪቱ የተለያዩ አካባቢዎች በግጭቶችና ከአየር ንብረት ጋር በተያያዘ በሚደርሱ ድንገተኛ አደጋዎች ምክንያት አፋጣኝ ምላሽ ለማድረግ የሚያስችል የአቅም ውስንነት እንዳለ የኢትዮጵያ ቀይ መስቀል ማህበር አስታውቋል። ከአየር ንብረት ጋር በተያያዘ ኢትዮጵያን ጨምሮ በመላው ዓለም የሚገኙ አገራት የጎርፍ አደጋ የደረሰ ሲሆን በዚህም በሺዎች የሚቆጠሩ ሰዎች ህይወታቸው ማለፉን የተባበሩት መንግስታት ድርጅት ሪፖርት ያመላክታል። የጎርፍ አደጋ ከፍተኛ ውድመትና የሰው ህይወት ከቀጠፈባቸው ሀገራት መካከልም ከአፍሪካ ኬንያ፣ ኢትዮጵያ፣ ናይጄሪያ የሚጠቀሱ ሲሆን በሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶችና ብራዚል ከሌሎች ተጠቃሽ ሀገራት ናቸው። የስዊድኗ ስቶክሆልም ከተማ በሀገሪቱ የሚኖሩ ኤርትራውያን የዘንድሮውን የኤርትራ የባህል ፌስቲቫል እንዲያካሂዱ መፍቀዷ ተነገረ። የስዊድኗ የስቶክሆልም ከተማ በሀገሪቱ የሚኖሩ ኤርትራውያን የዘንድሮውን የኤርትራ የባህል ፌስቲቫል እንዲያካሂዱ መፍቀዷን የአገሪቱ ዜና ምንጮች ዘግበዋል። ባለፈው ዓመት ነሐሴ በስቶክሆልም በተከበረው የኤርትራውያን ፌስቲቫል ላይ የኤርትራ መንግስት ደጋፊዎችና ተቃዋሚዎቹ ተጋጭተው ብጥብጥና ሁከት መፈጠሩ ይታወሳል። የከተማ ማዘጋጃ ቤት ብዙ ተቃውሞዎች ቢቀርቡበትም ኤርትራውያን ፌስቲቫሉ እንዲያከብሩ የፈቀደው በስዊድን ሕገ መንግስት ጥበቃ የሚደረግለት መብት በመሆኑ እንደሆነ ዘገባዎቹ አመልክተዋል።
በአውሮፓ ሀገራት በየዓመቱ የሚከበረው የኤርትራውያን ፌስቲቫል በተለይ ካለፉት 2 ዓመታት ወዲህ በጎራ የተከፈሉ ኤርትራውያን ሁከት የሚፈጥሩበት መድረክ ሆኗል። ባሳለፍነው ሳምንትም በኤርትራውያን መካከል እየተፈጠረ ያለውን ግጭት ምክንያት በማድረግ የስዊዘርላንድ ባለስልጣናት በሀገራቸው ኤርትራውያን የዘንድሮን የነጻነት በዓል እንዳያከብሩ ክልከላ ጥሏል። ክልከላውን ተከትሎም የኤርትራ መንግስት የስዊዘርላንድ ባለስልጣናት የግንቦት 16ቱን የኤርትራ የነጻነት ቀንና የነጻነት በዓሉን በማጣጣልና በማዋረድ የጻፉ ደብዳቤ ኃላፊነት የጎደለውና ተቀባይነት የሌለው ድርጊት ነው በማለት ባወጣው መግለጫ ወቅሷል። የኤርትራ መንግስት ደብዳቤው የአገሪቱን የነጻነት ቀን በምን መልኩ እንዳጣጣለ ባያብራራም፣ የስዊዘርላንድ ባለስልጣናት ግን ደብዳቤውን በአስቸኳይ እንዲቀይሩና ማስተካከያ እንዲያደርጉ ጠይቆ እንደነበረ መዘገባችን የሚታወስ ሲሆን፣ ነገር ግን የስዊዘርላንድ መንግስት ያሳለፈውን ውሳኔ ይቀይር አይቀይር እስካሁን ያለው ነገር የለም። አሜሪካ ከኢራን ጋር በሶስተኛ ወገን በኩል እየተወያየች መሆኗ ተገለጸ። አሜሪካ ከኢራን ጋር መወያየቷን የመረጠችው በመካከለኛው ምስራቅ እየተከሰቱ ያሉ ቀውሶች እንዳይባባሱና ለመቆጣጠር እንዲቻል መሆኑ ተገልጿል። በአሜሪካ በኩል የፕሬዚዳንት ጆ ባይደን መካከለኛው ምስራቅ አማካሪ ብሬት ማክጉርክና በኢራን የአሜሪካ አምባሳደር አብርሃም ፓሌ ከኢራን ጋር እየተደራደሩ ናቸው የተባለ ሲሆን፣ በኢራን በኩል ግን እስካሁን የተደራዳሪዎች ማንነት አልተጠቀሰም። እንዲሁም አሜሪካና ኢራን በሶስተኛ ወገን እንዲደራደሩ እያደረገ ያለው አካልም ያልተጠቀሰ ሲሆን፣ ውይይቱ ካሳለፍነው ጥር ወር ጀምሮ በመካሄድ ላይ መሆኑ ተገልጿል። የሁለቱ ሀገራት ውይይት በተለይም የኢራንና እስራኤል የቀጥታ ግጭት ውስጥ ከገቡበት ሚያዝያ ወር ወዲህ የበለጠ እየተደጋገመና እየጠነከረ እንደመጣም ተጠቅሷል። አሜሪካ በእስራኤልና ሐማስ ጦርነት ውስጥ ጣልቃ እንዳትገባ ኢራን ብታስጠነቅቅም፣ ዋሽንግተን በግልጽ ለእስራኤል ድጋፍ እያደረገች ትገኛለች። ይህንንም ተከትሎ አሜሪካ በመካከለኛው ምስራቅ ያሏት ወታደራዊ ማዘዣዎችን በኢራን ይደገፋሉ በሚባሉ ታጣቂዎች የጥቃት ኢላማ መሆናቸውም ተገልጿል። በተለይም በጆርዳን፣ ኢራቅና ሶሪያ ያሉ የአሜሪካ ወታደራዊ ማዘዣዎች የተለያዩ ጥቃቶችን ያስተናገዱ ሲሆን፣ ሶስት የዋሽንግተን ወታደሮች መገደላቸውም ተገልጿል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።